ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭታችን ጀምሯል። ከዜናዎቹ ጋር አብይ ግርማ ነኝ። በአባቆሮ ወረዳ በእርሻ ስራ የተሰማሩ ማህበራት ውጤታማ መሆናቸው ተገለጸ። የአርብቶ አደሩንና የከፊል አርብቶ አደሩን ሕይወት የተሻለ ለማድረግ በያዝነው ዓመት ጥምር ልማትን በመተግበር የሰፈራ ማሰባሰቡ ስራ በየወረዳዎቹ እንደቀጠለ ሲሆን፣ ከዚህ ጎን ለጎን በስራ ፈጠራ መስክ በማህበር የተደራጁ የእርሻ ማህበራት ውጤታማ እየሆኑ መምጣታቸው ተገልጿል። ዘሪሁን አድማሱ ዝርዝር አለው።
የሸበሌ ወንዝ ከሚያልፍባቸው ዞኖች አንዱ የሆነው የሸበሌ ዞን ነው። በአካባቢው የሚኖሩ ማህበረሰብ የሸበሌ ወንዝ በማልማት ልምዱ ያለው ቢሆንም፣ የክልሉ መንግስት እንደ ክልል ያስቀመጠውን የከፊል አርብቶ አደርነትና የሰፈራ ማሰባሰብ ስትራቴጂን በመከተል በስሩ በሚገኙ ወረዳዎች መተግበር ተጀምሯል። እናም በሸበሌ ወንዝ ከሚገኙ ወረዳዎች አንዱ የሆነው የአባቀረ ወረዳ ነዋሪዎች የተፈጥሮ ውሃን ወደ ጥቅም በማስገባትና በማህበር የመደራጀትን ጥቅም በመገንዘብ በርካታ የእርሻ ማህበራት የሚገኙ ሲሆን፣ ከእነርሱም መካከል ሆርሴትና ጎልጀኖ የተባሉት ማህበራት ተጠቃሽ ናቸው። ማህበራቱ የመሬትን ስጦታ በመገንዘብ በአሁኑ ወቅት የምግብ ሰብሎችን፣ የተለያዩ ፍራፍሬዎችን በመትከል ውጤታማ መሆን ችለዋል። በማሳቸው ውስጥ ስለ ስራቸውና ስለ ውጤታማነታቸው የስኬት ቁልፍ ጠይቀናቸው እንደዚህ ብለውናል።
Basashii, liintii, wixigiina waad aragtaan, iyadana wataa dhankaa inaga waxaysan. Iskaashatadan mataqaanaayay bedel weyn oo laban laabaa isbedelay. Markaan magaalada joogi jiray shaxaad iyo iska daba wareeg unbaa, haddana mataqaanaa anigii baa iskaafiyey, is anfacay.
በዚህ ማህበር ውስጥ መሆኔ ትልቅ ጥቅም አግኝቻለሁ። እንደምታዩት እዛ ጋ ሽንኩርት፣ ቲማቲም፣ ብርቱካንና ፓፓዬ ተዘርቷል። እዚህ ጋር ደግሞ በቆሎና ማሽላ ተዘርቶባቸው ደርሰዋል። ከዚህ በፊት ከተማ ውስጥ ዝም ብዬ በመዞር ለዕለት ጉርሴ የሰዎችን እጅ እየጠየቅኩ ነበር። ዛሬ ግን በራሴ ላይ ትልቅ ውሳኔ ወስኜ ለሌሎች መትረፍ ችያለሁ።
Hortii horena jaahilnimo dalkoodii iyo nacfigooda u qabsan waayey, haddana ku baraarugay inuu ay wax qabsadaan, xoogooda ay ku kasbadaan. Sidaas baan nahay. Hadda sidaan wax u qabsan hayno bildhaanteedii tan muuqataa ka kowa.
ከዚህ በፊት ምንም ባለማወቅ ለራሴም ለሌላውም መትረፍ ሳልችል ቆይቻለሁ። አሁን ግን የገባኝ በጉልበቴ ሰርቼ ማምረትና ማግኘት እንደምችል ነው የተረዳሁት። ለዛም ባይናችሁ የምታዩት ምስክር ነው። የሰራናቸውን ካናሎች ተመልከቱ። በተጨማሪ የምንሰራውም እርሻ በጣም ዘመናዊ ነው። እናም የመጀመሪያው ዓላማችን የራሳችንን የምርት ፍላጎት መሸፈን ሲሆን፣ በቀጣይ ደግሞ ወደ ገበያ በማውጣት የተሻለ ገቢ ማግኘት ነው። ይህንንም ጀምረነዋል።
የእርሻ ስራ ማህበራቱ ከራሳቸው አልፈው ለሌሎች የስራ እድልን የፈጠሩ ሲሆን፣ በዛም ያገኘናቸው ግለሰቦች የተለያዩ ፍራፍሬ በማምረት የተሻለ ገቢ እንደሚያገኙ ገልጸውልናል።
Waxaan ka shaqeeyaa beeraha ama sida geedaha cambaha amaba liinta amaba bayga ama mooska ayaan ka shaqeeyaa. Anaga keligay maahane, waxaan ka shaqeynaa ilaa lix qof oo camal ayaan kaga shaqeynaa.
የተለያዩ የፍራፍሬ ተክሎችን በመትከልና በመንከባከብ ስራ ላይ እገኛለሁ። የተሻለ ገቢ አግኝቻለሁ። እዚህ ቦታ በአንዱ ማህበር ብቻ ከስድስት ያላነሰ ሰዎች የስራ እድል አግኝተናል።
በአባ ቀረ ወረዳ የእርሻ ሰብልና መስኖ ተፋሰስ ጽሕፈት ቤት ኃላፊ ስለ እርሻ ማህበራቱና ከመንግስት ስለሚደረግላቸው እገዛ አብራርተው ገልጸው ነበረ።
Halkan eegaan dhex joogna kolley waa iskaashato. Iskaashatooyinka degmada Abaaqorow iskaashato ka mida weeyaan. Iskaashatada weliba wax soo saarka ugu horreysay weeyaan. Haddaba waxyaabaha aan ka caawinno iskaashatada degmada Abaaqorow, kow horta sinsinta, siirka sinsinta waan ka caawinnaa. Markii Suudaan garaaska loo baahdo, cawskii calafka xoolahana iyadana waan ka caawinnaa.
አሁን የምንገኘው በአባቀረው ወረዳ በምርታማነት ተጠቃሽ ከሆኑት ማህበራት እርሻ ቦታ ነው። የተለያዩ የምርት ዝርያዎችን እንደ ሰሊጥ፣ የከብቶች መኖ ዘር ወይም Sudan grass በማፍላትም እናግዛቸዋለን። እንዲሁም የተለያዩ የተባይ መከላከያና የእርሻ ምርታቸውን ማሳደግ በሚችሉበት መንገዶች ላይ ምክርና ስልጠና በመስጠት እገዛ ይደረግላቸዋል።
በሸበሌ ዞን ዋቢ ወንዝ ላይ እየተከናወነ ያለው ሰፋፊ የእርሻ ልማት ሁሉ ይሄው ወንዝ በሚያልፍባቸው ጎዴ አካባቢና ቤርአኖ ተብሎ በሚጠራው የመስኖ ተፋሰስ በተሰራባቸው አካባቢዎች ሩዝ፣ ሽንኩርትና የተለያዩ የእንስሳት መኖ እርሻዎችን የክልሉ መንግስት በስፋት በማልማት ስራ ላይ እንደሚገኝ የሚታወቅ ነው።
የወሳኝ ኩነት ምዝገባ ተግባራትን በመደገፍ በዘርፉ የተሰማሩ ባለድርሻ አካላትን አቅምና ግንዛቤ ማሳደግ የዜጎችን ሕጋዊ ማንነት እንዲረጋገጥ በሚደረገው ጥረት አስተዋጽኦ እንዳለው ተገልጿል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወሳኝ ኩነት ምዝገባ ኤጀንሲ ከኢትዮጵያ ሶማሌ ክልል ለተውጣጡ 59 የዘርፉ ባለሙያዎች በወሳኝ ኩነት ዙሪያ የ3 ቀናት ስልጠና በመስጠት ላይ ይገኛል። ተጨማሪ አለን። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወሳኝ ኩነት ምዝገባ ኤጀንሲ ትምህርት ስልጠናና ስርዓት ዳይሬክቶሬት በኢትዮጵያ ሶማሌ ክልል ለሚገኙ የዘርፉ መዋቅር ባለሙያዎች በወሳኝ ኩነት ምዝገባ ጽንሰ ሀሳብና ጠቀሜታ እንዲሁም በተሻሻለው የምዝገባ አፈጻጸም መመሪያ ላይ ያዘጋጀውን ስልጠና በማካሄድ ላይ ይገኛል። የኢትዮጵያ ሶማሌ ክልላዊ መንግስት ወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር ወይዘሮ አሚና ኢብራሂም ከፌዴራል መንግስትና ከክልሉ ለተውጣጡ ባለድርሻ አካላት የእንኳን ደህና መጣችሁ መልእክት አስተላልፈው የስልጠናውን መከፈት አብስረዋል።
የዛሬው ስብሰባችን እንደሚታወቀው የአሰልጣኞች ስልጠና ማለትም TOT በወሳኝ ኩነት ምዝገባ ጽንሰ ሀሳብና ጠቀሜታቸው ማለትም ልደት፣ ጋብቻ፣ ፍቺ፣ ሞት ምዝገባው ጠቀሜታና ምን እንደሆነ እና መመሪያ ቁጥር 7/2010 የተሻሻለው የምዝገባ አፈጻጸም መመሪያ ዙሪያ የሚደረገው የአሰልጣኞች ስልጠና ሲሆን ከዚህ ስልጠና በኋላ ሰልጣኞች ለታችኛውም መዋቅርን ስልጠና የሚሰጡ ይሆናል እና በዚህ በ3 ቀን በሚካሄደው የ TOT ስልጠና በደንብ እንድትሳተፉና ትክክለኛውን ግንዛቤ ጨብጣችሁ ወደ ታች እንድታወርዱ አሳስባለሁ። አመሰግናለሁ።
በክልሉ የሴቶችና ህጻናት ጉዳዮች ቢሮ ከየካቲት 26 እስከ የካቲት 28 ለ3 ቀናት በሚሰጠው ስልጠና በመጀመሪያ ዙር የወሳኝ ኩነት ምዝገባና ጠቀሜታ፣ የወሳኝ ኩነት ምዝገባ ባህሪያትና መርሆች፣ የወሳኝ ኩነት ምዝገባ ባህሪያትና መርሆች፣ ስለ ወሳኝ ኩነቶች መዝጋቢና አስመዝጋቢ አካላት ምንነትና ማንነት፣ በተሻሻለው የወሳኝ ኩነት ምዝገባ አፈጻጸም መመሪያና ጠቅላላ ድንጋጌዎች ዙሪያ ለአሰልጣኞች ስልጠና ቀርቧል። የልደት፣ ጉዲፈቻ፣ አባትነትን በፍርድ ቤት ማወቅና ልጅነትን መቀበል ገለጻና ውይይት ተደርጎባቸዋል። ለ3 ቀናት በሚቆየው የአሰልጣኞች ስልጠና ከ11 የክልሉ ዞኖች፣ ከ6 የክልሉ ከተማ አስተዳደሮች እንደዚሁም ከፌዴራል መንግስት ተወክለው ከመጡ በአጠቃላይ ከ60 በላይ ሰልጣኞች ተሳትፈዋል። የኢፌድሪ ወሳኝ ኩነት ኤጀንሲ በኢትዮጵያ ሶማሌ ክልል የወሳኝ ኩነት ምዝገባ ተግባራትን በመደገፍ ረገድ ከፍተኛ ሚና ካላቸው ባለድርሻ አካላት መካከል በክልሉ ከሚገኙ ዞኖችና የከተማ አስተዳደሮች ለተውጣጡ የወሳኝ ኩነት ምዝገባ መዋቅር ባለሙያዎች ስልጠናውን ማቅረቡ ከፍተኛ መሆኑን ነው የስልጠናው ተሳታፊዎች የገለጹልን።
የስልጠናው ጠቀሜታ በዋናነት በክልላችን የወሳኝ ኩነት ምዝገባ ኤጀንሲው እንደ ሌሎች ክልሎች በጊዜ አልተጀመረም፣ ዘግይቶ ነው የተጀመረው። ይህንን ዘግይቶ የተጀመረው ከሌሎች ክልሎች ጋር ለማስተካከል የፌዴራሉ መንግስት በስልጠናው ላይ የአሰልጣኞች ስልጠናን በመስጠት ድጋፍ የማስጠት ስልጠና ነው በአሁኑ ሰዓት እየሰጠ ያለው። ይህ የድጋፍ ስልጠና በዋናነት የሚጠቅመን በዞን ደረጃ ያሉት መዝጋቢ አካላት ወይንም የወሳኝ ኩነቱ መዋቅር የ TOT ስልጠና ከወሰደ ወደ ታች ወርዶ የታችኛው መዋቅር የታችኛው መዝጋቢ አካላት በዋናነት ጽንሰ ሀሳቡን ከተረዳ በኋላ ምዝገባውን አፋጥኖ ከሌሎች ክልሎች ጋር የሚያስተካክሉበት፣ ጽንሰ ሀሳቡን የሚረዱበት፣ ተረድቶ ደግሞ ለሀገራዊ ጠቀሜታ፣ ለህጋዊ፣ ለአስተዳደራዊና ለስታቲክስ የሚጠቅምበትን ሁኔታ ለማመቻቸት ነው።
ያው እንደምታወቀው ይህ የወሳኝ ኩነት ያው ምዝገባ በየጊዜው የሚወጣው አዲስ አዋጆች እና አዲስ መመሪያዎች ስላሉ ይህንን ለኛ የመጀመሪያውን የወጣውን የምንሰጣቸው ስልጠናዎች አሉ። እኛ ዞኑ ሰራተኛ የዞኑ ስር የሚመጡ ሰራተኞች ስልጠና ስለምንሰጣቸው ያው አዲስ ወጥቶ የወጣውን መመሪያ እኛም ለስራ እነሱን ስልጠና ለመስጠት ያው ይቃልናል ማለት ነው።
የፌዴራል ወሳኝ ኩነት ምዝገባ ኤጀንሲ ወሳኝ ኩነቶች ማለትም ልደት፣ ሞት፣ ጋብቻና ፍቺ እንደዚሁም ሌሎች አዋጆችን ወጥና ተከታታይ በሆነ የግንዛቤ መፍጠሪያና የአቅም ማዳበሪያ ክህሎት እንዲኖር ተከታታይ ድጋፍ መደረጉ እንዲቀጥል ሰልጣኞች ፍላጎታቸውን ገልጸዋል። ለ3 ቀናት የሚቆየውና ለኢትዮጵያ ሶማሌ ክልል ባለድርሻ አካላት በመሰጠት ላይ የሚገኘው የወሳኝ ኩነት ስልጠና ክልሉ ነዋሪዎችን ሕጋዊ ማንነት በማስያዝ ረገድ የጀመራቸውን ስራዎች እንደሚያቀላጥፈው ይጠበቃል።
ከቀበሌ ድረስ ታች ወርዶ የሚመዘገቡት የእንትን ናቸው፣ የቀበሌ ሊቀመንበሮች ናቸው። ማለት በ CPA የተመደቡ ሰራተኞች ናቸው። ቀበሌ ታች ድረስ የሚወርዱት እነሱ ስልጠና ሰተናቸው ነው፣ ሰብስበናቸው በዞን በዞን እዚህ ሰብስበናቸው ነበረ ብዙዎቹን እና ስልጠና ሰተናቸው እንዴት አመዘጋገቡ እንዴት እንደሚሆን ስርዓቱን መከተል ያለባቸው ውስጥ ደግሞ ሁሉ ነገር አስተምረናቸው ነው ወደታች ቀበሌ ወርዶ ምዝገባ ነው የሚጀምሩት ማለት ነው። ያልሰለጠነ እንትን ኃላፊ መስራት አይችልም እዛ ላይ የቀበሌ ሊቀመንበር ማለት ነው።
መስራት አይችሉም እና ለዛ ነው።
የሐመሮ ወረዳ የ24 ሰዓታት መብራት አገልግሎት ተጠቃሚ መሆኑ ተገለጸ። የኢትዮጵያ ሶማሌ ክልል ገጠር ከተማን በኃይል ለማስተሳሰር በነደፈው እቅድ ባለፉት ዓመታት በተለያዩ ዞኖችና ወረዳዎች የኤሌክትሪክ አገልግሎት ተጠቃሚ ማድረግ የተቻለ ሲሆን በቅርቡ ደግሞ በኤረር ዞን ሐመሮ ወረዳም የ24 ሰዓታት ኤሌክትሪክ አገልግሎት ማግኘቱ ተገልጿል። ዘሪሁን አድማሱ ያዘጋጀውን መስፍን ሰለሞን እንዲህ ያቀርበዋል።
የሐመሮ ወረዳ በኤረር ዞን ከሚገኙ ወረዳዎች አንዱ ሲሆን በአሁኑ ሰዓት የ24 ሰዓት የኤሌክትሪክ አገልግሎት ማግኘት ችሏል። የኤሌክትሪክ መስመሩ ከወረዳዋ ከ50 ኪሎ ሜትር ከምትርቀው ከፊቅ ከተማ የተሳበ ሲሆን የኢትዮጵያ ሶማሌ ክልል መንግስት በዞንና ወረዳ የኤሌክትሪክን ተደራሽነት ከያዛቸው የእቅድ ተግባራ መካከል የሚጠቀስ ነው። የኤሌክትሪክ አገልግሎቱ ከወረዳው አልፎ በአካባቢው ለሚገኙ ትናንሽ ወረዳዎችና መንደሮች፣ አጎራባች ቀበሌዎችም እንደሚደርስ ተገልጿል። የወረዳዋ ነዋሪዎችም ስላገኙት የ24 ሰዓት የኤሌክትሪክ አገልግሎት ጠቀሜታ በቀላሉ ሊገለጽ የሚችል አለመሆኑና በኑሯቸውም ሆነ በሕይወታቸው ላይ ትልቅ አስተዋጽኦ እንደፈጠረላቸው በታላቅ ስሜት ነበር የገለጹልን።
Waxaan ka warbixinayaa laydhka 24-ka saaca ee naloo sii daayey. Aan ku mahadnaqayno 100% wanaagga uu noo leeyahay iyo macnaha qiimadda aan maanta ka joogno iyo mugdiga aan kolkii hore ku jiray iyo waaga noo baryay wanaaggiisa.
ስለተዘረጋልን የ24 ሰዓት የማብራት አገልግሎት ከልቤ መናገር እፈልጋለሁ። 100% ለእኛ ትልቅ ጥቅም ነው ያለው። ጬቅ የሚባል ቀበሌ እያለሁ ምን እንደጎደለብን አናቅም ነበር። ዛሬማ ምን ልበልህ፣ አዲስ ብርሃን ነው ያየነው። በፍሪጅ ቀዝቃዛ ነገር መጠቀም ችለናል። እናመሰግናለን።
Ilaahay baan horta marka hore ayaan u mahadcelinaynaa. Marka labaad, dowladdeena deegaanka Soomaalida ee madaxweyne Cabdi Maxamed Cumar uu hormuudka ka yahay iyo xisbigana Dimuqraadiga Shacbiga Soomaalida Itoobiya ee horumarka iyo nabadgelyada iyo maxaan ku dhahday nolosha wanaagsan ee hadda eega caalamka aanu kula soconno na gaadhsiiyey, ee horumarka uu u horeeyo leydhka 24-ka saac ee na soo gaadhsiiyey ayaan ku mahadinhaynaa.
በመጀመሪያ ፈጣሪ ይመስገን። በመቀጠል ለህብረተሰቡ ልማትና እድገት ሌት ተቀን የሚለፋውን የክልላችን መንግስት ማመስገን እወዳለሁ። በመብራቱ መግባት ከዓለም ጋር እንድተዋወቅ አድርጎናል። መብራት ለንግድ ቅልጥፍናና ለኢኮኖሚ እድገት ትልቅ መሰረት ነው።
Waxaan soo marray ee magaran faraha badnaayeen soo marray inaan kaba sheekeyn karin, ama jid la'aana ama maxaan ku dhahay laydh la'aana ama anteena la'aana ama biyo la'aan iyo waxaan maanta haysana magaran fursadu Ilaaha khaaliq uu nagu simay. Ilaahu cimriga noo dheereeyo magaran noo kadabun baan eeganina aan leenahay. Soo marrayn dawaaka mugdigii intaan ka baxnay baan laydhkii shidanno talaagada qabowga magaran dadkii kulaylka cadceedda kulaylka Ilaaha khaaliq uu keenay baaban ruuxii laba guri dhexdooda maraayba magaran xabad biyo qabow hal sharaab oo qabow isku qaboojinba.
ያለ መብራት የነበርንበት ወቅት ምን ብዬ ልግለጽልህ? ጨለማ፣ ቀዝቃዛ ነገር መጠቀም የለ፣ ውሃ የለ። ዛሬማ ተመስገን ነው። አሁንም መብራት እንደ ልብ አብርተን በየሄድክበት የፈለግከውን ቀዝቃዛ ነገር አግኝተህ ነው። በህይወታችን ላይ አዲስ ምዕራፍ ነው የተከፈተው።
Waxaan leerka kaga faa'iidaysanay waxyaaba badan, sida in bukaanka si dhammaystiran aan ugu shaqeyno. Midda kale, adeega talaalka kale aan kaga faa'iidaysanay. Hadda kahor waxaa jiri jirtay in aan Fiiq aan barafka u doonano.
በመብራቱ መግባት ብዙ ነገሮችን ቀርፎልናል። ለምሳሌ ህሙማንን በደንብ እንድናገለግል ረድቶናል። ሌላው ከዚህ በፊት ለመድኃኒቶች በረዶ ፍለጋ ፊቅ ድረስ ነበር የምንሄደው። አሁን ግን እዚሁ ማግኘት ተችሏል። ከዚህ ሁሉ በላይ ደግሞ እናቶችን የወሊድ አገልግሎትና ለቢሮ ጠቅላላ ስራዎችንም በጣም አቃሉልናል።
የሐመሮ ወረዳ አስተዳደር ተወካይና የወረዳዋ የውሃ ቢሮ ኃላፊ በበኩላቸው የ24 ሰዓት የኤሌክትሪክ አገልግሎቱ በታሰበው መልኩ አገልግሎት እየሰጠ መሆኑና ቀሪ ጥቃቅን ስራዎችም እያለቁ እንደሆነ ገልጸውልናል።
Waad aragtaan waxaanihii leerka 24-ka saaca degmada Xamar soo gaadhay, taasoo maxay ahayd faa'iido weyn u leh maxay ahayd shacabka degmada Xamaro. Muddo hadda mataqaanaa haddana ka faa'iidaysanay muddo macalqabalayaasha. Hadda tusaalahaan Hardhagax oo kale markaan soo qaadano uu ka hirgalay magaalada gudaheedana maxay ahayd si fiican bay uga faa'iidaysan shacabku.
የተዘረጋው የ24 ሰዓት አገልግሎት እንደምታዩት ነው። ይህ ደግሞ ለህዝቡ በጣም ትልቅ ጠቀሜታ ፈጥሮላቸዋል። እነሱም እጅግ ደስተኛ ሆነዋል። ከዚህም ባለፈ አካባቢው የሚገኙ ገጠራማ ቀበሌዎች ተጠቃሚ ማድረግ ተችሏል። ይህ ደግሞ የሚያሳየው የክልሉ መንግስት ለህብረተሰቡ እድገትና ተጠቃሚነት ትኩረት መስጠቱን ያሳያል። እናም በጣም ለማመስገን እወዳለሁ።
በሐመሮ ወረዳ አሁን አገልግሎት እየሰጠ ያለው የ24 ሰዓት የኤሌክትሪክ አገልግሎት በታለመለት ጊዜ የተጠናቀቀ ሲሆን ፕሮጀክቱም በኤረር ዞን እየተከናወኑ ከሚገኙ በርካታ የልማት ፕሮጀክቶች አንዱ እንደሆነ ለማወቅ ተችሏል።
የአዋሽ ኮምቦልቻ ወልዲያ የባቡር ፕሮጀክት የመጀመሪያ ምዕራፍ 95% ተጠናቋል። ፕሮጀክቱ በታቀደለት ጊዜ በመጠናቀቅ ላይ መሆኑም ተገልጿል። ሚኪያስ አህመድ።
በሁለት ምዕራፍ ተከፍሎ እየተገነባ ያለው የአዋሽ ኮምቦልቻ ወልዲያ የባቡር ፕሮጀክት የመጀመሪያ ምዕራፍ 95% ተጠናቋል። የኢትዮጵያ ምድር ባቡር ኮርፖሬሽን የፕሮጀክቱን የመጀመሪያ ምዕራፍ አፈጻጸምን ለመገናኛ ብዙኃን አስጎብኝቷል። የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱል ከሪም መሐመድ እንደገለጹት ሁለቱንም ምዕራፍ በ1.7 ቢሊዮን ዶላር በ42 ወራት ውስጥ ለማጠናቀቅ ታቅዶ እየተሰራ ነው። አሁን ላይም 392 ኪሎ ሜትር ርዝመትን ካለው የባቡር ፕሮጀክት ውስጥ 270 ኪሎ ሜትር ርዝመትን የሚሸፍነው የአዋሽ ኮምቦልቻ የመጀመሪያ ምዕራፍ በታቀደለት ጊዜ ማጠናቀቅ በሚቻልበት ደረጃ ላይ ይገኛልም ነው ያሉት። ፕሮጀክቱ በታቀደለት ጊዜ ወደ ስራ እንዲገባ ለማድረግም የኃይል ማከፋፈያ ጣቢያዎች እንደተጠናቀቀም ነው የተገለጸው። ከዚህ ባለፈም 54 ሄክታር ላይ ያረፈና ባቡሮችን ለመጠገን፣ ለማጠብና ፍጥነታቸውን ለመቆጣጠር የሚያስችል የወርክሾፕ ግንባታ ከ97% በላይ ተጠናቋል ተብሏል። 122 ኪሎ ሜትር ርዝመትን የሚሸፍነው የሁለተኛው ምዕራፍ ኮምቦልቻ ወልዲያ ሀራ ፕሮጀክትም የአፈር ቆረጣና የወሰን ማስከበር ስራዎች እየተሰራ ሲሆን አሁን ላይ አፈጻጸሙ 20% መድረሱን ገልጸዋል። የአዋሽ ኮምቦልቻ ወልዲያ ባቡር ፕሮጀክት አጠቃላይ አፈጻጸም 65% መድረሱንም የኢዜአ ዘገባ ያመለክታል። ከኮምቦልቻ ወልዲያ ሀራ ሁለተኛው ምዕራፍ ማስገንቢያ የሚውለው ገንዘብም በወቅቱ ባለመገኘቱ የግንባታው ስራ በታቀደለት ጊዜ እየተከናወነ አለመሆኑም ታውቋል።
ወደ ዕለቱ የውጭ ዜናዎቻችን አልፈናል። የደቡብ ኮሪያ ሁለት ሚኒስትሮች ወደ ሰሜን ኮሪያ በሀገራቱ ግንኙነት ዙሪያ ሊያወሩ አቅንተዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን ደግሞ ለእንግዶቹ የእራት ግብዣ አድርገውላቸዋል። ነጻነት ላቀው ተጨማሪ አለው።
የ2018 የደቡብ ኮሪያ የክረምት ኦሎምፒክ ስፖርታዊ ውድድር ብቻ አልነበረም። በፖለቲካ ትኩሳት የተጋጋለ፣ በዚህም ሳቢያ ከስፖርታዊነቱ ይልቅ ፖለቲካዊነቱ ያጠላበት ነበር። የሰሜን ኮሪያ የስፖርት ልዑካን ወደ ደቡብ ኮሪያ ማቅናታቸው ደግሞ ለፖለቲካዊነቱ ምክንያት ነው። ሰሜንና ደቡብ ኮሪያ ከተነጣጠሉ በኋላ ሁለቱም በፖለቲካዊ ርዕዮተ ዓለም ልዩነት ሳቢያ በየጽንፋቸው ተወጥረው ያጠፋሻለሁ ዛቻን ሲዛዛቱ ከርመዋል። ነገሩ ስፖርት ነበርና በአዲስ መልክ የሀገራት ወዳጅነት ሊመለስ ቻለ። የስፖርት ማዕዱ ከተጠናቀቀ በኋላ ግን ሀገራቱ እንደ ቀድሞ ተመልሰው ወደ እርስ በርስ ንትርካቸው ይመለሳሉ ተብሎ ሲጠበቅ ግን የደቡብ ኮሪያ ልዑካን ወደ ሰሜን ኮሪያ ስለ ሀገራቱ ግንኙነት ሊያወጉ ተጓዙ የሚለው ዜና ዛሬ ማለዳ ተደመጠ። ሁለት በሚኒስትር ደረጃ የሚጠቀሱ መልእክተኞችን ያልተጠበቀው ጉዟቸውን ወደ ፒዮንግያንግ ሲያደርጉ የሰሜን ኮሪያ ሬዲዮ ልዑካኖቹ ከሰሜን ኮሪያ የውህደት ሊቀመንበር ሪሶንግ ጓንግ ጋር ስለመገናኘታቸው ዘገበ። የደቡብ ኮሪያ ብሔራዊ የደህንነት አማካሪ ቹንግ ኢዩዮንግ የሰሜን ኮሪያ የኒውክሌር ጉዳይ መላ የሚባልበትንና ዋሽንግተንና ፒዮንግያንግ ለድርድር የሚቀመጡበት ሁኔታ ላይ ውይይት እንደሚደረግ ጠቆሙ። ልዑካኑ ወደ ሰሜን ኮሪያ ሲያቀኑ ደግሞ ወጣቱ መሪ ኪም ጆንግ ኡን እንኳን ደህና መጣችሁ በሚል ይመስላል የራት ግብዣም እንደሚያደርጉላቸው ተገልጿል። ይህ የልዑካኑ ጉዞ ስለ ሰሜንና ስለ ደቡብ ኮሪያ ብቻም አይደለም፣ ከዛም ይዘላል። ስለ ዩናይትድ ስቴትስና ስለ ሰሜን ኮሪያም ጭምር ነው። የሰሜን ኮሪያና የዩናይትድ ስቴትስ ድርድር ግን በቅድመ ሁኔታዎች የተሞላ መሆኑ ጉዳዩን ፍሬ አልባ ሊያደርገው እንደሚችል እየተነገረ ነው። ዶናልድ ትራምፕ ከሰሜን ኮሪያ ጋር ለማውራት በቅድመ ሁኔታ ያስቀመጡት ጉዳይ ቢኖር ሀገሪቱ የኒውክሌር ባለቤትነቷ ዜሮ ይሁን የሚል ነጥብ ነው። ለኪም ጆንግ ኡን ግን ይህኛው ጉዳይ ከፈገግታ በዘለል ምንም አይነት ትርጉምና ስሜት አይሰጣቸውም። የሀገሪቱ የውጭ ጉዳይ ሚኒስትር እንደሚናገሩትም እኛ ለድርድርና ለምክክር በራችንን ስንከፍት፣ ዋሽንግተን ግን ቅድመ ሁኔታዎችን ማስቀመጧ ለንግግርና ለምክክሩ ፍላጎት እንደሌላት የሚያሳይ ነው ሲሉ ስሜታቸውን በቁጣ ገልጸዋል። ምናልባት ድርድር በሀገሪቱ በኩል ቢመጣ እንኳን ዩናይትድ ስቴትስ በማን በኩል እንደምትወከል ግልጽ አይደለም። በተለይም ባሳለፍነው ሳምንት የዩኤስ የሰሜን ኮሪያ ዲፕሎማት ጆሴፍ ዩን በገዛ ፈቃዳቸው ስራቸውን መልቀቃቸው ለትራምፕ አስተዳደር ሌላ ራስ ምታት ሆኗል። እኚህ ሰውዬ በብዛት ለዘብተኛ አደራዳሪነት ባህሪ ያላቸው ብቻ ሳይሆኑ የቀጠናውን ሰላምና መረጋጋት እንዲሁም ያለበትን ሁኔታ ጠንቅቀው የሚያውቁና የሚረዱ ሰው ናቸው። ዋሽንግተን ፒዮንግያንግ የኒውክሌር ባለቤትነት ጥረቷን እስካላቆመች ድረስ ከዓለም እንድትነጠል የሚያደርግ ማዕቀቧን በራሷም ሆነ በመንግስታቱ ድርጅት በኩል እንዲጣል የተለያዩ ጥረቶችን ስታደርግ ቆይታለች። ይሄኛው ጉዳይ ግን ባሳለፍነው የክረምት ኦሎምፒክ በመጠኑም ቢሆን ለዘብ ብሎ ተስተውሎ ነበር። አሁን አሜሪካ እንደ ቅድመ ሁኔታ ያስቀመጠቻቸው ነገሮች ሳይሟሉ ከፒዮንግያንግ ጋር ስለ ድርድር ማሰቡ ትርጉም ሊኖረው እንደማይችል ይነገራል። ደቡብ ኮሪያን ብትሆን ለአሜሪካ ያላትን ታማኝነት አጠያቂ የማድረግ ባህሪ ሊኖረው እንደሚችልም እየተነገረ ነው። ያም ሆነ ግን ለዘመናት በአይነ ቁራኛ ሲተያዩ የነበሩ ሀገሮች ዛሬ ላይ በመካከላቸው መልካም ታሪክን ለማኖር ይመስላል ቀድሞ ከነበሩበት ጽንፍ አንድ እርምጃን የተቀራረቡ ይመስላሉ።
አይኤስ በኒጀር የአሜሪካ ወታደሮችን መግደሉን የሚያሳየውን ተንቀሳቃሽ ምስል መልቀቁን ተናግሯል። ሚኪያስ አህመድ ዝርዝር አለው።
አይኤስ እስላማዊ ቡድን ባለፈው ጥቅምት ወር በኒጀር በተሰማሩ የአሜሪካ ጸረ ሽብር ግብረ ኃይል ወታደሮች ላይ በፈጸመው ጥቃት የተገደሉ ወታደሮችን የሚያሳይ ተንቀሳቃሽ ምስል ይፋ አድርጓል። ተንቀሳቃሽ ምስሉ በእስላማዊ ቡድኑ የመልእክት መቀበያ ላይ እስካሁን ሳይለቀቅ ለምን እንደዘገየም ግልጽ አይደለም። ተንቀሳቃሽ ምስሉ ከወታደሮቹ በአንዱ ጭንቅላት ቆብ ላይ በተገጠመ ካሜራ የተቀረጸ እንደሆነም ነው የተነገረው። ጥቃቱ በኒጀር በሚገኙ የአሜሪካ ጸረ ሽብር ግብረ ኃይል ወታደሮች ላይ በእስላማዊ ቡድኑ መፈጸሙን ለመግለጽ የታለመ ይመስላል። ተንቀሳቃሽ ምስሉ ለእስላማዊ ቡድኑ መሪ አቡበከር አልባግዳዲ ያላቸውን ታማኝነት የሚያሳይ ከአልቃይዳ ጋር ግንኙነት ያላቸውን ቡድኖችን ያሳያል። ባለፈው ወር በተለያዩ ተንታኞች ይህ ግንኙነት የተገመተ ቢሆንም በእስላማዊ ቡድኑ በሚጠቀምባቸው የመገናኛ ብዙኃን ግን በይፋ እስካሁን ድረስ አልተለቀቀም ነበር። ከሞቱት ወታደሮች የአንዱ ወታደር ባለቤት ፕሬዚዳንት ትራምፕ ለማጽናናት በስልክ ባናገሯት ወቅት በተናገሩት ነገር በማዘኗ ውዝግብ መፈጠሩ ይታወሳል። ተንቀሳቃሽ ምስሉ በርካታ ወታደሮች በበረሃ ውስጥ ምሽግ ለመያዝ ሲሮጡ ያሳያል ሲል ቢቢሲ ሞኒተሪንግ ዘግቧል። በተንቀሳቃሽ ምስሉ ላይ ወታደሮች ሲታኮሱ እንዲሁም የሞተ ወታደር ምስል ይታይበታል። ተንቀሳቃሽ ምስሉን የቀረጸው ወታደር እስኪገደል ድረስ ውጊያው ቀጥሎ እንደነበርም ቪዲዮ ያሳያል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭት ዜናዎቻችን ይህን ይመስሉ ነበረ። ከዜናዎቹ ጋር አብይ ግርማ ነበርኩ። መልካም ጊዜ።